ከሆንሽ መቼም ታውቂዋለሽ። ለረሱል ብሎ በቃ አባቱን መቶ ያውቃል። ከዛ እውነቴን ነው ምልክ ያ ረሱላላህ፣ ሰይፍ ቢኖር ኑሮ ስሬ በሰይፍ ነበር የምቆርጠው ይለዋል እስማኤል ማለት ነው። የእስማኤል አባት ረሱልን ተሳድቦ ከዛ ረሱል ደግሞ ይቆጡታል እስማኤልን። ከዛ እስማኤል ምን አለ? ያ ረሱላላህ፣ እስሬ ሰይፍ ቢኖር ኑሮ ቆርጬ ነበር የምጥለው አባቴን ብሏል። እኔ ረሱልን ማለት ከእናቴ አብልጬ ነው የምወዳቸው። ገባሽ? ከማንም ሰው ጋር ላወዳድራቸውም። ግን በቃ ከሃይማኖቴ እንደወጣ ሲያደርጉኝ የበታችነት ነው የሚሰማኝ። ሙስሊም እህቴ ሆና አንቺ ካፊር ስትለኝ፣ አንቺ እንደዚህ ስትለኝ በጣም ነው ስሜቴ የሚጎዳው። አሁን ድረስ ራሱ በዚህ ነገር ውስጥ ይጎዳል በጣም ማለት ነው።
ይኸውልሽ አንቺ እኮ
አሁን እንደዚህ ተገላለጫ አይልም ሃይማኖት ተገላለጫ አይልም። ሌላ ሃይማኖት ተከታይ ቢሆን እኔ ሌላ ሃይማኖት ተከታይ አልሆንም። ሃይማኖቴን በጣም እወዳለሁ። ግን በቃ የማደርገው ነገር የምሆነው ነገር ከሃይማኖቴ ጋር አይገናኝም። ሃይማኖቴን እናንተ ልትሰጡኝም ሆነ ልትቀሙኝም ሆነ አትችሉም። ገባችሁ? ስለ ጥፋት ያው ጥፋተኛ ነኝ። ምን ያደረግኩትን ነገር ሁሉ ወይንም ያልኩትን ነገር ሳስታውስ መሬት ተሰንጥቆ ቢውጠኝ ምንኛ ደስ ባለኝ፣ ደስ ነበር የሚለኝ። የሆነው ነገር ሁሉ በቃ ትዝ ከሚለኝ መሬት ተሰንጥቆ ቢውጠኝ ደስ ይለኛል። እስር ቤትም 2 ዓመት ከ6 ወር ስኖር በጸጸት ነው። በቃ ሶላቴን 3 ሰዓት 4 ሰዓት ሌሊት በሳውዲ ማለት ነው። በኢትዮጵያ ከሌሊቱ 3 ሰዓት 9 ሰዓት 10 ሰዓት እኔ መስገጃ ውስጥ ነው የምታገኝ፣ ሙሰላ አለ መስገጃ፣ እያለቀስኩ ማለት ነው። አላህዬ ወይ እንደኔ ኃጢአት ሳይሆን፣ እንደኔ ብልግና ሳይሆን፣ እንደኔ ጥፋት ሳይሆን እንዳንተ ሩህሩህነትና እንዳንተ አዛኝነት እያልኩ ማለት ነው። 2 ዓመት እና ታዲያ ዱዓዬና ጸጸቴ እንጂ ሌላ እንደ ሌላ ነገር አድርገው በቃ 5000 ህዝብ አላ። እኔ ወላሂ ለአዚም ማለት ነው። አዎ እነዚህ ሙስሊሞች እህትና ወንድሞቼ ናቸው። እኔ እንደነሱ አይደለሁኝም። በላኢላሃ ኢለላህ ነው የማምነው። ምንም ቢጠሉኝ ምንም የውመል ቂያማ እዛኛው ዓለም እዛኛው ቤት በላኢላሃ የላኢላሃ ኢለላህ እህታቸው ነኝ። እንገናኛለን በአኼራ ማለት ነው። እና አሁንም የሌላ ወደ ሌላ ነገር አድርገው እንዳያስቡኝ ብዬ ነው። እና እኔ በዚሁ አጋጣሚ የኦርቶዶክስን ልጆች በጣም ነው የማመሰግነው። ለእናንተ ቃላቶች ያጥረውኛል። እውነቴን ነው የምላችሁ። ምንም ብሆን ምንም የራሴ ደሞች ስጋዎች አሳልፈው ሰጥተው እናንተ ለእኔ ስታለቅሱልኝ ነበር። ሳሪን ታውቂያታለሽ? ዱባዮችን ዱባይ ሳሪ እንግዲህ አትወደኝም። ስንት ጊዜ ነው የምሰድባት ማለት ነው። እኔ እንኳንም ያላወቅሽኝ ከዚህ በፊት አንቺ በጣም ነበር የምሰድባት ኢክራምን።
እንኳንም አላወቅሽኝ ማለት ብታውቂኝ ተሰድቢ ነበር። እኔ ችግር የለብኝም ለስድብ by the way።
ተሰድብሽ ይሆናል እና ማልሻለሁ ሳራ ማለት ነው።
ራሱ ዛሬ እንደዚህ አምጥቼ ችግርሽን አዳምጥሻለሁ፣ እተባበርሻለሁ። ብትሰድቢኝ ራሱ
ሳራና እኔ ኢክራም እንደዚህ ነን። እሺ በቃ ስሰድባቸዋለሁ ብድግ ብዬ በቃ የሆነ ቪዲዮን ሰውን እርዳ ምናምን ብለው ራሱ ቪዲዮ ሰርተው ከሆነ አንቺ በቃ የማልላቸው ነገር የለም። ለማን ነው የምትረዱት? ማን ስለሆነ ነው የሚረድ? ብቻ ብዙ ነገር አለና እንደዛ እንኳ እየሰደብኳት ሳሪ ደወለችልኝ በመስመር ማለት ነው። የሆነ አለ ታሜ የሚባል ዱባይ፣ አረ ተይ ነይ ነይ ውጭና ይቅርታ ጠይቂያቸው ላስይዙሽ እኮ ነው አለች። መያዙ ሀገሬ መግባቴ ሳይሆን ያስጨነቃቸው በቃ የምታረድ ነው የመሰላቸው። የኦርቶዶክስ ልጆች በጣም ተጨንቀውልኝ ነበር ከምገልጽልሽ በላይ። ከዛ ዞር በይ እባክሽ እኔ ፈጣሪን እንጂ ይቅርታ ከጠየቀውም የምጠይቀው እኔ እነሱን አልጠይቅም አልኳትኝ። በቃ ወጥቼ የዛን ሰዓት እኮ ታውቂያለሽ የኢትዮጵያ ሕዝብ የሆነ በቃ በተለይ እኛ የአረብ ሀገር ሴቶች ይቅርታ ምናምን ነገር ብዬ ባለቅስ ባላያሳዙኝ ነበር፣ አያሳዙኝም ነበር እኮ።
አዎ ትክክል እኮ ይቅርታ አንቺ ይቅርታ ስላላልሽ ነው ያስያዙሽ።
እና ሳሪ እኔ ባለውለታዬ ነው። በአጭር ቃል የኦርቶዶክስ ልጆች ማለት ነው። እንደው አላህ ባላችሁበት አላህ ይጠብቃችሁ፣ ለሀገራችሁ አፈር ያብቃችሁ፣ የወጣችሁበትን ዓላማ ያሳካላችሁ። እንደው ከድንገተኛ አደጋ እሱ ፈጣሪ ይጠብቃችሁ። እኔ በማላውቀው ነገር ነው የዛለታ ጽዳቴን አጸዳርቼ ጨራርሼ ዶሮ ምናምን ቆራርጬ መዳሜ እስከምትነሳ ድረስ ብዬ 10 ሰዓት ነው ምናምን፣ በኢትዮጵያ 4 ሰዓት ወይም 5 ሰዓት ነው የሚሆነው ከጠዋቱ ገብቼ እስኪ መዳሜ እስከምትነሳ ድረስ ቲክቶክ ላይ ልግባና ልዝናና ብዬ ገበት። ከዛ ሴትዬ አልቆየችም ተነሳይ። ነጃት ቁርስ በላሽ እያለች ቁርስ አልበላም እያልኳት እንግዲህ አስበሽዋል። ምነው አስቤበት እንኳ ቢሆን ኑሮ እኮ ምንም ማለት አልነበረም።
እና ፖሊስ
እና ደግሞ እነሱ
ቤት መጥቶ ነው ፖሊስ የወሰደሽ?
ሙባሃሶች ናቸው። እኔ ሀዩን ታውቋት ከሆነ ሙጠዋይቱን ሀዩና ዙዙ የምትባለው ሴትዮ ናቸው። አረገማ አንድ ቁጥሮች ማለት ነው። እኔ እጅ ላይ አቡ አሚራ ሀሰን ስዑድን ደግሞ ታውቁት ከሆነ ሀሰን ስዑዲ ነው ቤት መጥቶ ያስያዘኝ ማለት ነው። ሀሰን ስዑዲ ማለት የኢትዮጵያ ወዳጅ ነኝ ብሎ የከፈተው ቀዩ ሳውዲ እና እሱ ከሙባሃሶች ጋር መጥቶ ነው ስራ ቦታዬ ሲመጣ አብራኝ ደግሞ እኔ እናት ቤት እሷ ልጅ ቤት የምትሰራ የመርሳ ልጅ አሚናት የምትባል ነበረ። ያችን ራሱ ተጠራጥሬያታለሁ። ያ ወይ እሷ ናት location የላከችላቸው ወይስ ሀዩ ጋር ጓደኛ ስለሆነች ወይንም ደግሞ በቃ የመሸዋሬ ብቻ ነው ያን ቤት የማውቀው። በአጭር ቃል የመርሳዋ ልጅ ናት ብዬ ነው እኔ የማምነው። ምክንያቱም ስልኬን ራሱ የኔ መካሪ ያጠፋው ጥፋት ከዚያም በላይ ቢያስቀጣኝ በቃ ይሄ ከጀዛዬ በታች ነው። ገባሽ? 2 አመት ምንም የላት እንደ ጥፋቴ ማለት ነው። ግን እንደዛ አሳልፈው ከመስጠታቸው በፊት ግን ኧረ ነጂ ወዴት እየሄድሽ ነው? ተይ ምን እያደረግሽ ነው ብሎ የመከረኝ ሰው የለም። ትልልቅ እና አቡ አሚራ ሳይቀሩ ነው እኔን አሳልፎ ለመስጠት ሲሯሯጡ የነበረው። ዛሬ time ላይ እኔ እስፓልት ላይ ወድቄ ያለ 5 ሳንቲም መጥቼ የአዲስ አበባ ወድቄ ከቤተሰብ ጋር መገናኘት ራሱ አፍሬ አንገቴን ደፍቼ እያዩኝ ማንኛውም ምንም አይነት ስሜት አልተሰማቸውም። የዛን time ግን group ከፍተው ሆን ብለው እኔን ለማስያዝ የኔን ህይወት ለማበላሸት የት እንደወሰዱኝ እንደምታዩ ነው። አዎ ፎቶዬን ራሱ አሁን ላይ የሚፖስተኝ የለም። የዛን ሰዓት ሆን ብለው ቴሌግራም group ከፍተው ነበር። 2000 ሰው ነው በ1 ሚሊዮን ይገባሉ። በሚሊዮን ሆነው ያስያዙኝ ማለት ነው። እኔ አልሐምዱሊላህ ሲያስይዙኝም ስራ ቦታዬን ያስያዙኝ። የእናቴ የኔን ጉሮሮ ሳይሆን የዘጉት የእናቴን ጉሮሮ ነው የዘጉብኝ። የኔን አንገት ሳይሆን ያስደፉት በቃ የእናቴን አንገት ነው ያስደፉብኝ። አዎ ጥፋተኛ ነኝ። ሰው ሆኖ የማይሳሳት እና የማያጠፋ የለም። ግን በእኔ የደረሰው በማን ደርሶ ያውቃል? እንዴት ብለው እኔን ተይኝ እሺ፣ ባለጌም ልሆን እችላለሁ፣ እብድም ልሆን እችላለሁ፣ ምንም ልሆን እችላለሁ። እንዴት እናቴን አላሰቡም? ምንም ብሆን ምንም መቼም የወለደ አንጀት እናት ናት። ልጅሽ ከመሬት በታች ነው ያለችው ትባላለች። የሞት ፍርድ ነው የተፈረደባት ትባላለች። 2 አመት ከ6 ወር ስቆይ የማዘሬን ድምፅ ሰምቼ አላውቅም። አመንሽም አላመንሽም ምን ብዬ ላዋራት? ሃይማኖት ሳድቤ እስር ቤት ገብቻለሁ ብዬ ላዋራት? ምን አፋለኝና እና እኔ በጣም ያስቀየሙኝ ነገር ቢኖር ለምን አስያዙኝ ብዬ ሳይሆን ለምን እህታችሁ አይደለሁም በሰው ሀገር በቃ የሞት ፍርድ ተፈርዶብኝ ቢሆን ኑሮ በቃ አስቀሩኝ ነበር።
መጥተው ፖሊሶች
እና እኔ አሁንም ማለት ነው ዘይነብዬ በቃ እኔ በቃ አሁንም እኔ ሃይማኖት እየነካውኝ አይደለም። እሺ እኔ ይታውት እነሱ ምንም ምንም በቃ እኔ ማንም ልሆን ማንም የአኼራ እህታቸው ነበርኩኝ። ላኢላሀ ኢለላህ የምትለው ቃላት እኔንና እነሱን ታገናኘን ነበር። እነሱ ግን በዚህ አያምኑም። ገባሽ? እና እኔ አሁንም በቃ እኔ የኦርቶዶክስ ልጆች ድሮ እንዳዘናችሁልኝ ሁሉ አሁንም እርዳታችሁን እሻለሁ። ቢያንስ ቢያንስ ተመልሼ የምሰደድበት ብር ያስፈልገኛል። እዚህ ራሱ ስራ ፈልጌ ተያዥ አንጭ ብለውኝ ተያዥ ማን ተያዥ ነው ያስገባኝ። ተቀጥሬ ልሰራ ማለት ነው። ጓደኛ የ20,000 ብር ልካለኝ ነው እስካሁን ድረስ በዛ በ20,000 ብር ተቀምጬ ያለው። እሷ የላከችልኝ ብር ሲያልቅ ጣፋንታዬ አስፋልት ላይ መውደቅ ነው። እና እኔ ምንም ነገር ምንም ነገር ምንም።